ፖሊስ። ጥር 1964 ፖሊስ ጠቅላይ መምሪያ። ከቢሮ አካባቢ ሳንርቅ ምሳችንን በላን። ውሃ እንኳን ከበላንበት ምግብ ቤት አልጠጣንም። ወደ ቢሮ ጎራ ብለን ከጠቅላይ መምሪያው መኮንኖች ክበብ ሻይ ቡና አለን። ከኔ ቢሮ ገብተን ቁጭ ብለን ውቂው ደልቂውን አይነት ወሬ እያወራን ሳለን ድንገት አንድ ሰው ትንፋሹ ቁርጥ ቁርጥ እያለ ተንደርድሮ ከቢሮ የገባና ጨረሷቸው፣ ጨረሷቸው፣ የተረፈ ሰው የለም አለ። እነማንን እነማን እንደጨረሱ ግን መናገር አቃተው። ከቢሮ ውስጥ ያለነው ሁለታችንም ደንግጠን ቆመን። የሰውየው ትንፋሽ ቁርጥ ቁርጥ ይላል። ቀይ ዳማ፣ አፍንጫው ሰልከክ ያለ፣ በመካከለኛ እድሜ ውስጥ ያለና ክርክስ ያለችና ንጽህና የጎደላት ነጭ መሳይ ቆብ ራሱ ላይ የደፋ ሰው ነው። ሁለት እጆቹን ወደኛ በመማጠን መልክ ዘርግቶ አሁንም እንደገና ጨረሷቸው፣ ጨረሷቸው፣ ኧረ እባካችሁ አልቀዋል፣ ከተማ ውስጥ ወንበዴዎች ገብተዋል አለ ሰውየው። ጓደኛዬ ጥላዬ ያለ ወትሮ በጣም ተርበተበተ። እኔም ብሆን ከእርሱም ብዛም የተለየ ስሜት አላደረብኝም ነበር። ድንገት እንዲያው ዝም ብዬ አፌ እንዳመጣልኝ እነማን ናቸው የተጨረሱት? እነማንስ ናቸው ጨራሾቹ? በማለት ጠየቅኩት። እነማን እንደጨረሷቸው አላወቅኩም። የተጨረሱት ግን ፈረንጆች ባልና ሚስት ናቸው አለ። ኑ ተከተሉኝ አሳያችኋለሁ በማለት ሲወጣ ማስታወሻ በመያዝ ሁለታችንም ተከተልነው። ውጪ በጣም ሞቃትና ጥድፍ ጥድፍ ያለ ወከባ የበዛው ንፋስ ይነፍሳል። እንደ ንፋሱ ሁኔታ ሙቀቱ እንዲህ አናት የሚፈልጥ መሆን ባልተገባው ነበር። እንደ ማራቶን ሯጭ ፊት ፊታችን እየተፈተለከ እኛም ልባችን ከደረታችን እስክትወተፍ እያለከለክን ወደ ሰዎቹ ቤት ምላሽ ተጣደፍን። ከኢትዮጵያ ፖሊስ ሰራዊት ጠቅላይ መምሪያ ከሜክሲኮ ተነስተን ቁልቁል ወደ ደቡብ ምላሽ ማዕድን ሚኒስቴርን ወደ ግራ ትተን ወደ ጥይት ፋብሪካ ከዚያም መሳሪያ ግምጃ ቤትን አልፈን አፍሪካ አንድነት ድርጅት ወይም OAU ስንደርስ ወደ ግራ ታጥፈን ትንሽ እንደተጓዝን በስተቀኝ በኩል ከአንድ ትልቅ ግቢ ደረስን። በሩ ተበርግዷል። ከባቡር መንገዱ ዳርና ከበሩ መካከል ከአንድ ቦታ ላይ ብዙ ደም ፈሷል። ከዚህ ጀምሮ ወደ ውስጥ ስንገባ ብዙ የደም ነጠብጣቦችን ተመለከትን። ከውስጥ ሰው አላገኘንም። ቤቱ በሮቹ ተከፍተዋል። ሁለት ድንክዬ ነጫጭ ውሾች እንደታሰሩ እኛ መግባታችንን በመቃወም ይመስላል እርር ትክን ብለው መጮህ ጀምረዋል። ከቤቱ በራፍ ላይ አንድ ፈረንጅ በጀርባው ተንጋሎ ወድቋል። ደም በደም ተበክሎ በጉዳቱ ጊዜ ከጎጂዎቹ ጋር ግብግብ ገጥሞ ነበር መሰል ክራባቱ ተወላግዷል። የኮቱ ደረት ኪስም ተቀዷል። የወደቀው ሰው ከ60ዎቹ ዓመት በላይ መሆኑ ከፊቱ ቆዳ መጨማደድ መገመት ይቻላል። መሞት መኖሩን ለማረጋገጥ ሙከራ ስናደርግ እየመራ የወሰደን ሰው አይ ሞቷል፣ ሞቷል፣ ግን ሚስቱን ወደ አስበዳሌ ወስደናታል። ባልቻ ነው የወሰድናት። እሱ አልሞተችም ነበር። አሁን ግን ትሙት ትኑር አላውቅም። የተኛችበትን ክፍሉ ላሳያችሁ ብሎ ወደ ውጭ ጥድፊያውን ቀጠለ። እኔና ጥላዬ ግን እርሱን ከመከተላችን በፊት የወደቀውን ሽማግሌ ፈረንጅ ከወደቀበት ላይ ጎንበስ ብለን ትንፋሽ እንዳለው ለማረጋገጥ ሞከረን። የግራ እጁን አንስተን በመያዝም የደም ንዝረት ለማዳመጥ ሞከረን። በዚህ ሳናበቃ ከተንጋለለበት ላይ ጥላዬ ተንበርክኮ ጆሮውን ከፈረንጁ ደረት ላይ በማስጠጋት የልብ ምቱን ለማዳመጥ ሙከራ አድርጎ ተስፋ ቢስ ተስፋ ማሳደራችንን በምልክት ነገረኝ። እርግጥ ነው የሰውየው የሰውነት ሙቀቱ ገና ያልተለየው ስለሆነ ምናልባት አደጋው ከተፈጸመ ብዙ ጊዜ ያለፈ አይመስልም። ኪሱን በመፈተሽም መታወቂያ ወረቀት ወይም ፓስፖርት አውጥተን የተጎዳውን ፈረንጅ ማንነት አወቅን። የፈረንጁን ሚስት ቦርሳ ስንፈትሽ ስሟን ለማወቅ ቻለን። ነገር ግን ባልና ሚስቱ ምን እንደሚሰሩና ለምን ኢትዮጵያ ውስጥ እንደሚኖሩ ከመታወቂያቸው ወይም ፓስፖርታቸው ያገኘነው መረጃ አልነበረም። ከመኝታ ክፍላቸው ውስጥ አንድ መለስተኛ ካዝና ተከፍቷል። ቀርበን ስንመለከት ከካዝናው ውስጥ እጅግ ውድ የሆኑ የወርቅና የአልማዝ ጌጣጌጦች፣ እጅግ ብዙ ገንዘብ፣ ዶላር፣ ፓውንድ፣ ሊሬና አይተናቸው የማናውቃቸው የውጭ ሀገር ገንዘቦችና ሰነዶች ታምቀው መኖራቸውን ተመለከትን። ካዝናው ከመከፈቱ በስተቀር የተነሳ ነገር አለ የለም ለማለት አልቻልንም። የተመለከትናቸውን ነገሮች በችኮላ እየመዘገብን ሁኔታዎችን ቃኝተን የመኝታ ቤቱን ካዝናው እንደተከፈተ ቆልፈን ከወጣን በኋላ ከመንገድ ላይ የነበሩ ሁለት ጥበቃ ወይም ፓትሮል ለሚያደርጉ ፖሊሶች ማንነታችንን ነግረን ከበሩ ላይ እንዲቆሙና በተለይም ለቤቱ ጥበቃ እንዲያደርጉ ጥብቅ ትዕዛዝ ሰጥተን የእነሱንም ስምና ቁጥር መዝግበን እየተጣደፍን ወጣን። አሁንም ሰውየውን መከተሉን ትተን ወደ መኪና ማቆሚያው ጋራዥ ስንገባ የደም ነጠብጣብ ስለተመለከትን ወደ አጥሩ ተጠጋን። ስንጠጋ አንድ በደም የተበከለ ሹልና ስለቱ የሚሰቀጥጥ ቢላዋ ወድቆ አገኘን። ሳንነካው ወደ አጥሩ ግንብ ስንጠጋ ከግንቡ ላይ የደም ምልክት አየን። በዚህ በኩል ወንጀል ፈጻሚዎች ዘለው እንደወጡም ጠረጠርን። ተጎጂውን የሚያነሳ አምቡላንስ አፈላልጎ እንዲያነሳ ወደ ምርመራ ክፍላችን በተጎጂዎች ስልክ መልእክት አስተላለፍን። ከዚህ ላይ እኔና ጓደኛዬ ጥላዬ ምርመራችንን በሁለት አቅጣጫ ለማከናወን ወሰንን። እርሱ የደም ነጠብጣቦቹ ወደሚያመለክቱበት ግንብ ተከትሎ በግንቡ ላይ በመውጣት ተጠርጣሪ ወንጀለኞች የሄዱበትን አቅጣጫ እንዲያረጋግጥ፣ እኔ ደግሞ ኑ ላሳያችሁ እያለ የሚወተውተውን ሰውዬ ተከትዬ ወደ አስበዳሌ ወይም ባልቻ በመሄድ የሟቹን ፈረንጅ ሚስት ሁኔታ ለማጣራት ተንቀሳቀስን። አስበዳሌ ስንደርስ አንጀሊና ትራዣለች። ጥጋቡ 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 እያለች ትናገራለች። ከጡት ስሯ ላይ ተወግታለች። ዝቅ ብሎም ከሆዷ ላይ ተደጋግማ ተወግታለች። ባነጋገሯ ራሷን የሳተች ትመስላለች። ጥጋቡ ጥጋቡ የምትለው እንዴት ቢጠግብ ወጋኝ ወይም ጥጋቡ የሚባል ሰው ነው የወጋኝ ለማለት ፈልጋ እንደሆነ ማወቅ አልተቻለም። ብዙ ሳይቆይ ጥላዬ አስበዳሌው ጋር ደረሰ። ሁለታችንም ጥጋቡ የሚለውን ቃል ይዘን የሰዎቹን መጎዳት የነገረንን ሰውም አስከትለን ወደ ተጎጂዎቹ ቤት እንደገና አመራን። እግረ መንገዳችንንም ወደ ቢሮአችን ጎራ ብለን ፎቶግራፍ የሚያነሱ አሻራና ሌሎች ለምርመራው ሂደት መሳካት መረጃ ለመሰብሰብ የሚረዱ መሳሪያዎችንና ባለሙያዎችን ይዘን ወንጀል ከተፈጸመበት crime scene ቦታ ሄድን። አካባቢውን ብዙ ሰዎች ከበዋል። ወንጀለኞች ወንጀል ፈጽመው ከወንጀሉ ቦታ ቶሎ አይርቁም። መታወቅ አለመታወቃቸውን ለማወቅ ጥረት ያደርጋሉ። በዚህ የተነሳ ከተከበበው ሕዝብ ውስጥ ምናልባት ቢኖሩስ በማለት ሁኔታዎችን እንደዋዛ ቃኘን። እኔና ጥላዬ ሁለታችንም የለበስነው ሲቪል ነው። የፖሊስ መኮንኖች ብንሆንም እንኳ ነጭ ለባሽ plain clothes ነን። መቼም ጥላዬ ልብስ አስተካክሎ መልበስ አይሆንለትም። እኔ ግን ልብሴን አስተካክዬ ሽክ ብዬ መልበስ እወዳለሁ። ዛሬም ቡላ ሙሉ ሱፍ በነጭ ሸሚዝ ላይ ዥንጉርጉር ክራባት አድርጌ ነው የለበስኩት። እኔና ጥላዬ ቦታው ላይ ሊገኙ ይችላሉ ያልናቸውንና ቅድም ያልመዘገብናቸውን መረጃዎች በዝግታና በማስተዋል መሰብሰብ ጀመርን። ጥላዬና ወታደር ነጋ የተባለ መርማሪ በአካባቢው የሚያልፉ ወይም ከዚህ አካባቢ የሚኖሩ ሰዎች ጥጋቡ የሚባል ሰው ያውቁ እንደሆን ማጠያየቅ ጀመሩ። መጀመሪያ ወንጀሉን ያመለከተው ሰው እንዴት ስለ ወንጀሉ ማወቅ እንደቻለ ስንጠይቀው በዚያ ሰልፍ ሴትዮዋ በኡኡታ ከግቢው በር ወጥታ ወደቀች። ከኦርቢስ ከምስራቅ ወደ ምዕራብ አቅጣጫ ስመጣ ከርቀት ድምፅ ሰማሁ። ወዲያውም ሴትዮዋ ከመንገዱ ላይ ስትወድቅ አየሁ። ከግቢው ውስጥ ሌላ ሰው ሲወጣ አላየሁም። እንደኔው ሁኔታውን ያዩ ሰዎች የሴትዮዋን መወጋትና መጎዳት የተመለከቱ ተሰብስበን አልፎ ያዥ መኪና አስቁመን ወደ አስበዳሌ ያደረስናት። ከዚያም ወደ መምሪያው መጣሁና ለእናንተ አመለከትኩ አለን። ሳይነሳ ስለተመለስን ወዲያው የወደቀውን አስከሬን አነሳን። ወደ ሚኒሊክ አስበዳሌም ላክነው። ለምርመራ የሚጠቅሙ የደም ነጠብጣቦችን፣ ቢላዋ፣ ከየበሩ ላይ የተገኙ አሻራዎችን፣ ከቤቱ ውስጥ ከወንጀሉ ጋር ግንኙነት ይኖራቸዋል ያልናቸውን ከካዝናው ውስጥ ያሉትን ንብረቶችና ሰነዶች የመሳሰሉ ነገሮችን ፎቶግራፍ በማንሳትና በማሰባሰብ መዘገብን። ከአጥሩ ጀርባ በስተቀኝ በኩል ከሚገኘው ቪላ ቤት ምስራቅ በኩል ያለውን ግንብ በመከተል ወደ ውጪ ዘለን ስንወጣ በተቃራኒው በኩል ያገኘነው የስጋ ቤት በመሆኑ የደም ነጠብጣቦቹ የተሻለ አቅጣጫ ይመሩ ይሆናል ያልነው ተስፋ ባጭሩ ተቀጨ። ከቤቱ ሳንወጣ ያረጋገጥነው ወንጀለኞቹ ከካዝናው ውስጥ ምንም ነገር ይዘው አለመሄዳቸውን ነው። ወንድና ሴት ህጻናት ልጆች ያዩትን ነገር በማስተላለፍ በኩል የተለያየ ባህሪ ያላቸው። ወንዶች ያዩትን ነገር ትንሽ አግንኖ የማቅረብ፣ ሴቶች ደግሞ የተመለከቱትን ነገር ስለ ቀለሙና ስለ ውበቱ ከሚገባው በላይ አጉልቶ መናገር የሚወዱ መሆኑ ቢታወቅም ለዚህ አይነት ምርመራ ሁለቱም እጅግ ጠቃሚ መረጃ ሊሰጡ ይችላሉ። ስለዚህ ሕፃናትን ጥላዬ ጠይቆ ከፈረንጆቹ ቤት ጥጋቡ ይባል የነበረ ሰው ይሰራ እንደነበር ተነግሮታል። ጥላዬ በአካባቢው የሚገኙ ሕፃናት ልጆችን ሲያጠያይቅ ጥጋቡ የሚባል ሰው ጉዳት ከደረሰባቸው ፈረንጆች ቤት በዘበኝነት ይሰራ እንደነበር ለማወቅ ቻለ። በዚያው አካባቢም አትክልት የሚያጠጡ አንድ ረዥም በኑሮ የተጎሳቆሉ ቀይ ፀጉራቸውን ሽበት የወረረው ሽማግሌ ሰው አግኝቶ አባባ ጥጋቡን ያውቁታል ሲላቸው ጥጋቡ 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 ይሄ ጠይም መልከቀናው ከፈረንጆቹ ጋር የሚሰራው አሉ። ጥላዬ የጥጋቡን መልከቀናነት ባያውቅም በድፍረት አዎን አላቸው። አትክልተኛው ሽማግሌም ውሃ ማጠጣታቸውን ሳያቋርጡ እሱ እኮ ከርሸሌ ይሰራ የነበረው የአስር አለቃ ይሁን የካሳ ልጅ ነው። አባቱ ጡረታ ከወጣ ግን ቆይቷል። አሁን ይሙት ይኑር አላውቅም። ትልቅ ወንድሙ ተስፋ ይሁኔ የሚባለው ልደታ ቤተ ክርስቲያን ፊት ለፊት ተስፋ ግሮሰሪ የሚባል አነስተኛ መጠጥ ቤት አለው። ሄደህ እሱን ጠይቀው አሉ። አሁን ሁለት የተሟላ መረጃ ተገኘ። የመጀመሪያው የፈረንጆቹ ዘበኛ ጥጋቡ ይሁኔ ካሳ መሆኑ፣ ሁለተኛው ጥጋቡ ይሁኔ ትልቅ ወንድሙ ልደታ ቤተ ክርስቲያን ፊት ለፊት ተስፋ ግሮሰሪ የተባለች አነስተኛ መጠጥ ቤት እንዳለውና ስሙም ተስፋ ይሁኔ መሆኑ ነበር። ጊዜ ቆሞ አይጠብቅም፣ እጅግ በፍጥነት ይከንፋል። ሌላው ነገር ደግሞ ምርመራውን ስንጀምር የአለቃ ትዕዛዝ ያልተሰጠን ስለነበረና ጉዳዩን የበላይ እንዲያውቀውና መመሪያ ትዕዛዝ እንዲሰጠን ማድረግም ተገቢ ነው። ጀምረን ከየት ላይ እንደደረስን ለቅርብ አለቃ አሳውቀን ስራችንን ቀጠልን። በምርመራ ስራ ደግሞ ፍጥነትና ጥድፊያ በጣም አስፈላጊ ነው። ነገሮችን በአግባቡና በጥድፊያ ማከናወን ካልተቻለ ማስረጃዎች ሊጠፉ፣ ወንጀለኞችም ሊሰወሩ ይችላሉ። የጥጋቡን ማንነት በመጠኑ ለመረዳት ቢቻልም የት እንዳለ፣ ወደየት ለመሸሽ እንደሚሞክር፣ ከነማንስ ጋር ግንኙነት እንዳለው ለማወቅ መጣር አስፈላጊ ነበር። የወንጀሉ መንስኤስ ምንድን ነበር? ገንዘብ፣ በቀል፣ ቅናት ወይስ ምን? ከዚህም በላይ ጥጋቡ የግድያ ወንጀሉን ብቻውን ወይስ ከሌሎች ሰዎች ጋር ሰራው? በወንጀል ስራው ጊዜስ አደጋ አጋጥሞት ይሆን? ካጋጠመውስ ወደ ሕክምና መስጫ ተቋም ዘልቆ ይሆን? የሚሉ ጥያቄዎችን ማንሳትም አስፈላጊ ስለሆነ አዲስ አበባ ውስጥ የሚገኙ የሕክምና መስጫ ተቋማትን ዳሰስን። ሕክምና የሚሰጡ ትንሽም ሆኑ ከፍተኛ ተቋማትን ዳሰስን። ዳግማዊ ሚኒሊክ አንድ ጥጋቡ የሚባል ሰው ቀላል ጉዳት ከቀኝ እጁ ላይ ቆስሎ ሕክምና እንደተደረገለት ማወቅ ችለን ነበር። ሆኖም የቁስሉ ምክንያት የስለት ውግ ወይም በስለት መቆረጥ ሳይሆን በአምባጓሮ የተነሳ የደረሰ መሆኑን ስናውቅ ጥረታችንን ወደ ሌላ ማድረግ ግድ ሆነ። ከፈረንጆቹ ግቢ ወጥተን ስንጣደፍ የጥጋቡን ማንነት ብናውቅም የት ልናገኘው እንደምንችል፣ ምን ምን አመል እንዳለው፣ ከነማንስ ጋር እንደሚውል ማወቁ ተገቢ ስለሆነ ወደ ወንድሙ ተስፋ ግሮሰሪ አመራንና እንደ ማንኛውም ጠጪ ገብተን ተሰየምን። በአጋጣሚ እኔና ተስፋ አልፎ አልፎ ግሮሰሪው ስለምንሄድ እንተዋወቅ ስለነበር ስለ ጥጋቡ እያዋዛሁ መጠየቅ ስጀምር ተስፋ በጣም ተቆጥቶ ስለ ወንድሙ መጥፎነት መዘክዘክ ጀመረ። እኔና ጥጋቡ ተጣልተናል። አሁን ከእኔ ቤት ወይም ከዚህ ግሮሰሪ አይደርስም። አባታችን ሲሞት ጥሎ በሄደው ሀብት እስከ ግድያ ተፈላልገናል። አባታችን ደክሞ ያወረሰንን ንብረት ለሸርሙጣ ዋለው። ተው ብሎ ፈጽሞ ሊሰማኝ አልቻለም። በቃ እኛ ተቆራርጠናል፣ አይኑን ማየት አልፈልግም በማለት ነገረን። አስተዛዝነን ከወንድሙ እንዲስማማ ለመምከር የሞከርን መሰልን። በኋላ የት ሊገኝ እንደሚችል ስንጠይቀው ምናልባት ከውሽማው ጋር ነው። እርሷ ተስፋ ኮከብ ትምህርት ቤት ፊት ለፊት ከሚገኘው ጸዳለ ቡና ቤት ውስጥ ያለችውን ወዳጇ አስካለን ጠይቁ አለን። ከዚህ በኋላ ከተስፋ ቤት ጊዜ አልወሰድንም። ጸዳለ ቡና ቤት ሄድን። አስካለንም አገኘናት፣ ጋበዝናት። ስለ ጥጋቡ ስናነሳላት ለቅሶ ጀመረች። ጥጋቡ አለች አስካለ፣ አገባሻለሁ ብሎ ወርቄን ሳይቀር አሽጦ ወሰደብኝ። የራሴን ወዳጅ ጉራጌዋን ብርቄ ነመራን ወዶ እርሷን አግብቷል። ከኔ ጋር አሁን ተቆራርጠናል።
አለች። ስለ ጥጋቡ እስካሁን ካደረግነው ክትትል አንድ ነገር ለመገንዘብ ችለናል። ገንዘብ የማይበቃው መሆኑንና ከሴቶች ጋርም ብዙ መዳራትን የሚወድ ነው። ከፈረንጆች ቤት ያገኘነው ካዝና ደግሞ ተከፍቷል። ጥላዬ ለመሆኑ በፍቅረኛነታችሁ ጊዜ አብራችሁ ፎቶ አልተነሳችሁም? ሲላት ተንደርድራ ወደ ውስጥ ገብታ ተቃቅፎ የተነሱትን ፎቶግራፍ አመጣችልን። ለእኛ ትልቅ የምስራች ነበር። እግረ መንገዳችንን የብርቄን አድራሻ ስንጠይቃት የቡና ቤት ስራዋን ትታ ወልቂጤ ከወላጆቿ ጋር ትኖራለች። ወደ ጅማ መስመር ከመንገዱ ዳር ነው ቤታቸው፣ ከከተማው ወጣ እንደተባለ። አሁን እሱም አብዛኛውን ጊዜ ከዚያው ይመላለሳል። ገና አዲስ ሙሽሮች ነን ብለውም ዓለምን እያቀለጡ ነው በማለት በቅናት እየተንገበገበች ተረከችልን። የብርቄን ወላጆች አድራሻ በጥንቃቄ ጠይቀን እንደተረዳን አስካለን ሰው ጠራትና ተነስታ ስትሄድ ሹልክ ብለን ሄድን። ቦታዋን እንደያዘን ከቀኑ 8 ሰዓት ገደማ የጀመርነው ምርመራ ከጊዜው ጋር አብሮ እያባከነን ከምሽቱ 1 ሰዓት ተኩል ሲሆን እንደገና ወደ ፖሊስ ጠቅላይ መምሪያ ወሰደን። ጠቅላይ መምሪያ ደርሰን ያገኘናቸውን መረጃዎች በመልክ በመልክ አድርገን የፈረንጆቹ ዘበኛ ጥጋቡ ማንነትን መለየት የቻለን መሰለን። ጥድፊያችን አልተቋረጠም። ቴክኒክ ክፍል በመግባት የጥጋቡ ይሁኔን ፎቶግራፍ ለብቻው ነጥለን እንዲታተም አስደረግን። በፖሊስ ተፈላጊ ጋዜጣ እንዲወጣም አዘጋጅተን በተን። ከሌሊቱ 4 ሰዓት ሲሆን እኔ ጥላይና ወታደር ነጋ ሆነን በአንድ የፖሊስ ላንድ ሮቨር መኪና ጉዞ ወደ ወልቂጤ ጀመርን። የብርቄ አባት አቶ ነመራ ቤት ከከተማው ደቡብ ነው። ወልቂጤ ውስጥ የታወቁ ሰው በመሆናቸው የእሳቸውን ቤት ማግኘት ብዙ አላስቸገረንም። ቤታቸው ወደ ጅማ ምላሽ ከወልቂጤ ከተማ ወጣ ብሎ ስለሚገኝ ከቤቱ አጠገብ አድፍጠን በየተራ እየተኛን መጠባበቅ ጀመርን። ውሻ ጠቃሚም ጎጂም ነው። ለፖሊስ ስራ ውሻ ከፍተኛ አገልግሎት እንዲሰጥ ተደርጎ ይሰለጥናል። ዛሬ ግን ከቤቱ ርቀን ያለነው ሰዎች ስንንቀሳቀስ 10 ጊዜ እየጮሁ አስቸገሩን። የአቶ ነመራ ቤት በአንድ በኩል የቆጮ አትክልት ቢኖርበትም ለእይታ የሚያስቸግሩ ብዙ ዛፎች ወይም ሌላ ነገሮች የለውም። አይነጋ የለም ዶሮ ደጋግሞ ጮኸ። የመጋቢት ወር 1963 ቅዝቃዜውም እምብዛም አልተጫነንም። ትላንት ምሳችን ከበላን ስለ ምግብ ያሰብነው በዚህ ጊዜ ነበር። ሆኖም በዚህ ሰዓት ምግብ ትዝ ያለን እንዲያው ሊያስቸግረን ካልሆነ እኛም ጊዜ የለን ምግቡም አይገኝም ነበር። የፈረንጆቹ ጉዳይ ፈጥኖ ከንጉሱ ዘንድ ደርሶ የጣሊያን ኤምባሲ ደግሞ ሁኔታውን ከፖለቲካ ጋር ለማያያዝ እየቃተተ ስለሆነ የሰራዊቱ አዛዥ ምርመራውን ጉዳያቸው አደረጉት። እኛንም እግር በእግር እየተከታተሉ ፋታ ነስተውን ስለነበር የህሊና እረፍት አጥተን ስንጨነቅ ነው ሌሊቱ ጎህ መቅደድ የጀመረው። ድንገት ከአቶ ነመራ ቤት የኩራዝ መብራት በራ። እኛ ሶስታችንም ከመኪና ወርደን ቦታ ቦታ ይዘን መጠባበቅ ጀመረን። ጨለማው ገና አይን እንደያዘ ነው። ከርቀት ሁለት ሰዎች ወደ ግቢ አቅጣጫ ፊትና ኋላ ሆነው እየተማሩ ወደ መንገዱ መጡ። እስካሁን ወንጀሉን በመፈጸም የተጠረጠረው ጥጋቡ ብቻ ነበር። ጥጋቡ ይሁኔ ካሳ። አሁን ሁለት ሰዎች ሲንቀሳቀሱ ስላየን ሁለት ናቸው የሚል ግምት አሳደረን። ከመካከላችን ወታደር ነጋ ተነሳና ወደ እነሱ ሄደ። ነጋ ቀልጣፋና ልበ ሙሉ ፖሊስ ነው። ዘለግ ያለው ነጋ አስፈላጊ ሲሆንም በቦክስ ማጣደፉን ያውቅበታል። ጥጋቡ ብሎ ተጣራ። ጥጋቡ አቤት አላለም። በምትኩ አይ ፖሊስ ብሎ ማርኮኒ ዲጆቫኒ ሰራልኝ። አንጀሊና ተጫወተችብኝ፣ አመለጠችኝ። አምልጣ ተንደርድራ ከበሩ ወጣች። ደነገጥኩላት እንጂ ተከትዬ ልጨርሳት በተገባኝ። ማንም አያየኝም ብዬ ነበር። የራሴ ፍርሃት ነው ይህን የሰራኝ። ለመሆኑ ምትኩ ባዩን ይዛችሁታል? አለ። በዚህ ጊዜ ወንጀሉን የፈጸሙት ሰዎች ሶስት መሆናቸውን አወቅን። ሕፃናት ስሙን መጀመሪያ ያረጋገጡልን ጥጋቡ፣ አትክልተኛው ሽማግሌ የአባቱንና የወንድሙን ስም የሰጡንና አሁን ደግሞ ከጥጋቡ ይሁኔ ጋር አብሮ ወደ ጊቤ በረሃ ለመግባት ሲኳትኑ ያገኘ ነው ውቤ ዱባለና ሶስተኛው ደግሞ እኛ ገና ሳንጠይቀው ስሙን ጥጋቡ ይሁኔ የነገረን ምትኩ ባዩ ናቸው። ጥጋቡ ይሁኔ፣ ውቤ ዱባለ፣ ምትኩ ባዩ ሶስት ሆነን ወልቂጤ ወርደን አምስት ሆነን ተመለስን። ስድስተኛው አዲስ አበባ ጠበቀን።
አዲስ አበባ ስንደርስ ሁለቱን አሰርንና ሶስተኛውን ፍለጋ ጀመርን። ጥጋቡ ከሚስተር ማርኮኒ ዲጆቫኒ ጋር ሚሲስ ማርኮኒ ዲጆቫኒ ወይም አንጆሊና ቤት በዘበኝነት ተቀጥሮ ሰርቷል። ታዛዥና ፈጣን ስለሆነ ከዘበኝነት ስራው በተጨማሪ ከቤት ውስጥም እየገባ መላላክ ጀመረ። ፈረንጆቹ ወደዱት፣ አመኑትም። ከቤት ውስጥ ያለውን ማንኛውንም ንብረት ማየትና መቆጣጠር፣ ሌላው ቀርቶ ካዝና ከፍቶ ከውስጡ ያሉ ዕቃዎችን እንዲያመጣ ወይም ከካዝና ውስጥ ዕቃ እንዲያስቀምጥ ሲደረግ የልቡን በልቡ ይዞ ሁሉንም ትዕዛዝ በታማኝነት ፈጸመ። ፈረንጆቹ በሙሉ ልብ አመኑት። ይህንን እምነት ካተረፈ በኋላ ነበር እነሱን ገድሎ ንብረቱን በመዝረፍ ባለጸጋ መሆንን የተመኘው። ጥጋቡ ውቤ ዱባለንና ምትኩ ባዩን ደጋግሞ ከጋበዘ በኋላ ልብ ካላችሁ ሀብታም ለመሆን ከፈለጋችሁ ሀብት የሚገኝበትን ዘዴ እኔ እነግራችኋለሁ አለ አንድ ቀን ጥጋቡ። ምትኩ ባዩ ሀብት የሚገኘው ወይ በስርቆት ወይ በመስራት ነው፣ ከዚህ ውጭ አይገኝም አለ። ምን ጨነቀህ? ሀብት የሚገኝበትን ዘዴ ላሳይህ ብያለሁ አለ ጥጋቡ። ውቤ ዱባለ እስኪ እንስማው፣ ምንድን ነው ንገረን አለ። ጥጋቡ እኔ ከፈረንጆች ቤት በዘበኝነት እየሰራሁ ነው። ከቤታቸው ካዝና ሙሉ ወርቅ፣ አልማዝ፣ ብር፣ ዶላር፣ ፓውንድ፣ ሌላም ብዙ ብዙ ሀብት አላቸው። የካዝናውን ቁልፍ ማግኘት እችላለሁ። ፈረንጆቹ ልጆቻቸው ሮማን ያሉት ሽማግሌዎቹም ናቸው። ከቤታቸው ሰው የሚመጣው ግብዣ ሲጠሩ ብቻ ነው። ታዲያ ይህን ባለቤት ያጣ ሀብት ለምን እኛ ወስደን አንጠቀምበትም? አለ። በልባቸው ምትኩም ውቤም ቋመጡ። ግን ምትኩ ከግቢው ውሻ አለ? ማምለጫ የጓሮ በርስ አለ? ሲል ጠየቀ። ጥጋቡ ውሾች አሉ፣ ሁሉም እኔን ለምደውኛል። ምግብ የምሰጣቸው እኔ ነኝ። ውሾቹ አያስቸግሩም። ውቤ ታዲያ ምኑ ነው ችግሩ? አለ። ጥጋቡ እኛ ከቆረጥን ምንም ችግር የለም አለ። አይ ችግርማ አለ። ለምን ችግር የለም? የሰው ሀብት ዝም ብለን አንስተን አንወስድ ነገር። እንዴት አድርገን ወይም ምን ብልሃት ፈጥረን ነው ገንዘቡን ከእጃችን የምናስገባው? አለ ምትኩ። ቀላል ነው። መጀመሪያ እኛ እንስማማ። ሁልጊዜ ምሳ በልተው ይተኛሉ። ያን ጊዜ እኔ በር ከፍቼ አስገባቸዋለሁ። ካልጋው ላይ እንደተጋደሙ ሶስታችንም ካራ ይዘን ገብተን ዘነጣጥለን እንገድላቸዋለን። በዚያን ሰዓት ማንም አይመጣም። ካዝናው ቁልፉ እኔ ጋር ነው። ከፍተን ያለውን ሀብት ይዘን መሰወር። ማንም አያገኘንም፣ ማንም አያውቀንም አለ ጥጋቡ። ምትኩ ተው፣ እንደምናወራው አይቀልም። መቼም አንተን እዚያ ቤት ዘበኛ መሆንክን ጎረቤት ያውቃል ሲል ጥጋቡ ማንም አያውቀኝም አለ። ውቤ ሀሳቡ መጥፎ አይደለም፣ ምን ሞክረው አለ። ሙከራ ብሎ ነገር የለም። ከጀመርን ማሳካት አለብን። ደም ስታዩ እንዳትደነግጡ። ሰው ልንገድል ስንነሳ መቁረጥ አለብን። መራራት የለም። ይህን ማድረግ ትችላላችሁ አለ ምትኩ። እንዲህ ከተነጋገሩና ከተስማሙ በኋላ ነበር ወንጀሉን ለመፈጸም የሞከሩት። ምትኩ እንዳለውም አንጀሊናን እንዲገድል የሄደው ጥጋቡ ሲርበተበት ነበር። ከወጋት በኋላ አምልጣና በር ከፍታ ከመኪና መንገድ ላይ የወደቀችው። እነርሱ እንደነገሩን ምትኩ ባዩ ቀደም ባለው ጊዜ ከፖሊስ እይታ ያልተሰወረ ልማደኛ ወንጀለኛ ስለሆነ አምስተኛ ፖሊስ ጣቢያ ወንጀል ምርመራ የሚሰራ 50 አለቃ ታዬን ጠርተን ምትኩን እንዲይዘው ላክ ነው። ሲያዩት ለዓይን የማይሞላው ታዬ ረጅም ጊዜ በወንጀል ምርመራ ስራ ተሰማርቶ ያገለገለ በመሆኑ ልማደኛ ወንጀለኞችን ከነ ወንጀል አሰራር ዘዴያቸው ያውቃቸዋል። ለታዬ አንድ ወንጀል እንዴት እንደተሰራ ከገለጹለት ፈጻሚውን ጊዜ ሳይወስድ ጎትቶ ያመጣዋል። ዛሬም ምትኩን ከተደበቀበት አድኖ እንዲያመጣልን ነበር እርሱን የመረጥነው።
ምትኩ የሚገኝበት አካባቢ ሱማሌ ተራ ሄዶ እፈልግሃለሁ ሲለው አምሳ አለቃ ታዬ ልሙትልህ፣ እኔ አሁን ስርቆት ከተውኩ አራተኛ ዓመቴን ይዣለሁ። ከምኑም ነገር ውስጥ የለሁም። ለምን ትፈልገኛለህ? አለ ምትኩ። አምሳ አለቃ ታዬም እንግዳ የለም ለጉዳይ ነው የምፈልግህ እና በማለት አመጣው። ምትኩ ሁለቱ ጓደኞቹ ተይዘዋል ብሎ ባለመገመቱ እንዲያው ከሰሞኑ የፈጸመው ወንጀል እንዳለ ብለን ዳር ዳር በማለት ብንጠይቀው ዓይኔን ግንባር ያርገው አለ። ጥጋቡና ውቤ ከታሰሩበት ክፍል ተወሰደና የእስር ክፍሉ በር ተከፈተ። እንዳያቸውም በጣም ተናዶ እናንተን ሰው ብዬ ከእናንተ ጋር ስሰለፍ ነው ጉዳዩ የተበላሸው። ያውም ስትርበተበቱ ሴትየዋ እንድታመልጥ አደረጋችሁ። ከንቱ ድካም ካስፈጸማችሁኝ በኋላ ደግሞ 2 ቀን እንኳን መደበቅ ሳትችሉ ተያዛችሁ። ወይኔ ምትኩ፣ ወይኔ ምትኩ፣ ወይኔ ምትኩ፣ ለዚህ ሁሉ ያበቃህን አንተ ነህ። አልጠየቅንህም። ተው አያዋጣንም፣ እንያዛለን ብላችሁ ጥጋቡ ነህ ለዚህ የዳረከን። የእኛ በረኸኛ ጊቤ እንኳን ሳትደርስ ተያዝክ። ስግብግብ አለ ምትኩ። ራሱ ግን አልተደበቀም። ጅብ ከሄደ ውሻ ጮኸ ነው ነገሩ። የነቃው ሌባ ከጀማሪዎች ጋር ውሎ በቀላሉ ተጋለጠ። ምርመራው 72 ሰዓት ባልሞላ ጊዜ ውስጥ ተጠናቀቀ። የምርመራ መዝገቡም ወደ አቃቤ ሕግ ተላከ። የፖሊስ መጣደፍ አበቃ። አፄ ኃይለ ሥላሴ በፖሊስ ሰራዊታቸው ፈጣን የሥራ እንቅስቃሴ ረኩ። የኢጣሊያን ኤምባሲ ጥድፊያም በዚሁ ቆመ። ወንጀለኞችም ቋምጠው ቀሩ። በሕግ ሰንሰለትም ተቀፈደዱ። አይ ፖሊስ!